السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ለክረምት የሚሆን ቆንጆ የድንች ማህሺ አሰራር ነው ይዤላችሁ የመጣሁት። ለብርድ ሰዓት ቆንጆ የሆነ የድንች አሰራር ነው። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉ እየጋበዝኳችሁ like፣ share ማድረጋችሁንም አትርሱ። እንዲሁም ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመምረጥ ሁሌ አዳዲስ ቪዲዮዎች በምለቅበት ሰዓት ወደ እናንተ እንዲደርስ ይረዳል። ስለምትከታተላችሁና አብራችሁኝ ስለሆናችሁ ከልብ እያመሰገንኩኝ ወደ ስራው ገባለሁኝ። ስራውን ስጀምር ድንቹን እንደዚህ በዚህ መልክ ልጬ አዘጋጅቻለሁ። በቻልን አቅም የሆነ ተመጣጣኝ የሆነ ድንች ሳይዙ ተመጣጣኝ የሆነ ድንች ብንመርጥ ቆንጆ ነው። ከዛም እንዲህ እንደምትመለከቱት ውስጡን አወጣዋለሁኝ እየጎረጎርኩኝ። እንዲህ ካወጣሁ በኋላ በደንብ እናወጣዋለን። ያው ስጋ በደንብ እንዲችልልን የምንጨምረው ነገር በደንብ ቦታ ኖሮት እንዲይዝልን እንደዚህ የዚህን ያህል እየጎረጎርን መልሰን ደግሞ ስሩን በዚህ መልኩ እናስተካክለዋለን። እንዲህ ማድረጋችን በኋላ እንትን ላይ መጋገራ ላይ ስንደረድረው ቁጭ ይልልናል። ስለዚህ በዚህ መልኩ አስተካክለን በተመሳሳይ ሁሉንም እንጨርስና ቁሌቱን እናቁላላለን። እንደተመለከታችሁት ዘይት ድስት ላይ አድርጌያለሁኝ። በመቀጠል ደግሞ ስጋ ነው ያደረኩት። ትንሽ ስጋው በረዶ ስለሆነ በደንብ ሳይለቅ ነው የተጠቀምኩት። ስለዚህ በደንብ እንደዚህ ቶሎ ቶሎ እጃችን ሳያርፍ ብትንትን እንዲል እናማስለዋለን። ከዚያም ሽንኩርት ጨምሬያለሁኝ። ስጋው ከግማሽ ኪሎ የሚያህል ስጋ ነው የተጠቀምኩት። ከዛም አንድ ሶስት ራስ የሚያህል ሽንኩርት ነው የተጠቀምኩት። ከዛ ካሮትም እንደዚሁ አንድ ሶስት ፍሬ ፈቅፍቄ ጨምሬበታለሁኝ። ይህን እንግዲህ የተወሰነ ዘይቱን እስኪተፋ ድረስ ጠበስ እናደርገዋለን። ከዚያም እንግዲህ ቅመማ ቅመሞችን ነው የምንጨምረው። ድንብላል ፍሬ የተፈጨ ነው የጨመርኩት፣ ግማሽ ግማሽ የሻይ ማንኪያ። ከዛ seven spicy፣ ከዛም ደግሞ ቆንዶ በርበሬና ጨውን የተጠቀምኩት። ይህን አንድ ላይ ደግሞ ትንሽ እናቁላለዋለን። ቲማቲምን በትናንሹ ከትፈን መጨመር እንችላለን። እኔ ግን አልጨመርኩም። እንደፍላጎታችሁ መጨመር ትችላላችሁ። ከዛም ቃሪያ ያላችሁን አይነት color ቃሪያዎችም ካሉ መጠቀም ትችላላችሁ። በቃ ይሄን ያህል እንግዲህ ከተቁላላ ይበቃዋል። እናወርድና ወደ ቀጣይ ግብአት ደግሞ እንሄዳለን። ይህን አውርደን እንግዲህ እንዲበርድ እንዲህ በሌላ እቃ ላይ ገልብጠን እንዲበርድ እናስቀምጠዋለን። በኋላ ያው ለመክተት እንዲመቸን በረድ ማለት አለበት። ከዚያም አሁንም ደግሞ ትንሽ ዘይት በሌላ ድስት አድርጌ ሽንኩርት፣ አሁን የምንሰራው ቀጠን ያለ የቲማቲም ሱስ እንሰራለን። ከዚያም ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ጨምሬበታለሁኝ። ዘይት ሽንኩርት አድርጌ ከዛ የተፈጨ ዝንጅብልና ነጭ ሽንኩርትን የጨመርኩት። እሱ የተወሰነ ያህል ጠበስ ካለ በኋላ ቲማቲም ፈጭቼ ጨምሬበታለሁኝ። በርከት ያለ ቲማቲም ነው የተጠቀምኩት። ከዛ እንደ ቅድሙ የቅድሙን ቅመሞች ነው የተጠቀምኩት። የተፈጨ ድንብላል ቅጠል፣ ድንብላል ይቅርታ ፍሬ፣ seven spicy እና ቆንዶ በርበሬ፣ ጨው አድርጌያለሁኝ። ከዛም አንድ ብርጭቆ የሚያህል ውሃ ጨምሬያለሁኝ። ይሄ የተወሰነ ተክተክ እስኪል እንጠብቀዋለን። እንዲህ ተክተክ ብሎ እንግዲህ ከተያያዘልን በኋላ ይበቃዋል። ይሄንንም አውርደን ደግሞ እናስቀምጥና ሌላው የሚሆነው አሁን ቅድም የጎረጎርኩትን ድንች ትንሽ በዘይት ጠበስ ጠበስ አደርገዋለሁኝ። ሳንጠብስም መጠቀም እንችላለን። ግን እንደዚህ በምንጠብስበት ሰዓት ደግሞ ጣዕሙ የበለጠ ቆንጆ ይሆናል። እንግዲህ እንደዚህ እያገላበጥን በሁሉም በኩል እሳት እንዲነካው እናደርገዋለን።
ያው በጣም ቃህ እስከሚል ምናምን አንጠብቀውም። ጠበስ ጠበስ ካለ በቂው ነው፣ እናወጣለን። እንግዲህ አንደኛ መጀመሪያ የከተትኩትን አውጥቼ ሌላ ጨምሬያለሁኝ። ይህን ይመስላል። ይህ እስኪጠበስ ደግሞ ይህንን ማዘጋጀት እንጀምራለን። ያዘጋጀሁት መጋገሪያ ይህንን ነው። ቅድም ፈቅፍቄ ከውስጡ ያስቀመጥኩትን ድንች አልጣልኩትም። እንደዚህ ከስር አደርገዋለሁኝ። በውሃ አድርጌ ነበር ያስቀመጥኩት። ከዛ ከውሃ ውስጥ እንዲጭምቅ እያደረግን እያወጣን ፓትራው ስር እንደዚህ እናደርጋለን። መጋገሪያችን ስር ድንቹንም ስናስቀምጥ ይመቸናል። እንዲሁም ሶስ ይሆንልናል፣ ቆንጆ ሶስ። ከዛም ቅድም የሰራነውን ደግሞ ሶስ ከላይ ትንሽ እናፈስበታለን። የተወሰነ ሁሉም እንዲነካው አድርገን እንዲካፈሰስን በኋላ ወደ ዋናው ስራ ስንገባ እንግዲህ ይህንን እንደዚህ መክተት ነው። ስጋውን ያቁላላነውን ስጋ እዚህ ውስጥ ነው የምንጨምረው። በደንብ እየከተትን እንደረድራለን። በማንኪያ በእጃችንም መጠቀም እንችላለን። ጓንት ተጠቅመን እንደዚህ በደንብ ውስጡ ብቻ በደንብ እንዲገባ እናደርጋለን፣ ጫን ጫን እያለን። ከዛም ያው ድንቹን ማስተካከላችን እንዲህ ለመደርደር በደንብ ይመቸናል። ይህንን እንግዲህ እንደዚህ ደርድሬ ከጨረስኩኝ በኋላ ቅድም ያስቀረሁትን ሱስ፣ የቲማቲሙን ሱስ በደንብ ከላይ እንደዚህ እንጨምርበታለን። ያው ዋና እንዲያበስለውም እንደገና ደግሞ ጣዕሙም ወደ ውስጥ ገብቶ ጣዕም እንዲሰጠው በደንብ እናፈስና ወደ መጋገሪያ ቤት ነው የምናስገባው። እንደ መጋገሪያችን አይነት እንግዲህ አብስለን እናወጣዋለን። መብሰሉን check አድርገን ይህን ይመስላል እንግዲህ የኔ በስሎ ሲወጣ በጣም ሽታው ጣዕሙ በጣም ቆንጆ አሰራር ነው። የክረምት ጥሩ የክረምት ምግብ ነው። አንዲት ልሰራ ያነሳሳኛውም አንዲት ተመልካቼ ለክረምት የሚሆን ምግብ ስሪልን ባለችኝ መሰረት ነው የሰራሁት። በጣም ቆንጆ የክረምት አማራጭ ነው። ሞክሩት፣ ትወዱታላችሁ። እኔ እንግዲህ ነጭ ሩዝ ቀቅዬ ነበረ፣ አዘጋጅቼ ነበረ። በእንደዚህ መልኩ አሳምረን እንግዲህ እናቀርበዋለን። በጣም ቆንጆ እንዳልኳችሁ በጣም ቆንጆ አማራጭ ነው። ይህን ይመስላል እንግዲህ የዛሬ ስራዬ ተመልካቾቼ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። አዳዲሶች ደግሞ ለመጀመሪያ ጊዜ የመጣችሁ subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመምረጥ ቤተሰብ ሁኑ። ጥሩ ጥሩ ነገሮችን እንማማርበታለን። በዚህ መልክ እንግዲህ ስራዬን ጨርሻለሁኝ። አብራችሁኝ ስለነበራችሁ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።